የኢትዮጵያ ግብርና ትራንስፎርሜሽን ኤጀንሲ ላለፉት 10 ዓመታት በግብርናው ዘርፍ ያሉ ተቋማትን አቅም በመገንባትና ስርዓትን በማዘጋጀት ዘርፉን ለማዘመን ሲሰራ ቆይቷል። ኤጀንሲው አሁን ላይ ተልእኮውን በማሳደግና ስያሜውን ወደ ኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት በመቀየር በይፋ ስራ ጀምሯል። ኢንስቲትዩቱ ከዚህ ቀደም የኩታ ገጠም እርሻን በማስፋፋት ምርትና ምርታማነትን ለማሳደግና በፖሊሲ ውስጥ ያሉ ክፍተቶችን ለይቶ በመቅረፍ ውጤታማ ስራ ሲሰራ መቆየቱን ኢንስቲትዩቱን ለማስጀመር በተዘጋጀው መርሃ ግብር ላይ የተገኙት የግብርና ሚኒስትሩ አቶ ኡመር ሁሴን ተናግረዋል።
በተለይ በኩታ ገጠም እርሻ አሁን የደረስንበት ወደ 4 ሚሊዮን ሄክታር የሚጠጋው እና ብዙ አርሶ አደሮችን ያሳተፈ ነው። ይሄን አጠናክሮ የመሄድ ስራ ያስፈልጋል። ምክንያቱም በዛ ውስጥ የታቀፈ አርሶ አደር ብዙ የምርታማነት ላይ ያሉትን ችግሮች ሊፈታላቸው የሚችል የቴክኖሎጂ አጠቃቀም አለ። እሱ ላይ በጣም የሚታይ ስራ ሰርተዋል። ፖሊሲ ውስጥ ያሉ gap ኦችን፣ system ላይ ያሉ gap ኦችን በደንብ ለይቶ ሲሰሩ ቆይተዋል። ይሄን አጠናክሮ መቀየር ነው መቀጠል ነው የሚያስፈልገው።
ኢንስቲትዩቱ ችግር ፈቺና በግብርና ሚኒስቴር ውስጥ በአሰራር ስርዓት ላይ ያሉ ተግዳሮቶችን ለመቅረፍ የሚሰራ መሆኑን አቶ ኡመር አመላክተዋል።
በግብርና ሚኒስቴር ያሉትን፣ በተለይ በስርዓቱ ላይ ያሉትን፣ system ኡ ላይ ያሉትን ስብራቶች የሚያስተካክል የሚሰራ analytical team ኡ አንዳንዴ ከተሰጠው mandate ውጭም ተጨማሪ እየሰጠ ነው እያሰራን ያለ ትልቅ አቅም ነውና ይሄን አቅም በደንብ exploit የማድረግና የማስቀጠል ስራ ነው ማለት ነው።
ኢንስቲትዩቱ በግብርናው ዘርፍ ያሉ ችግሮችን አጥንቶ የመፍትሄ ሀሳብ የሚያቀርብ መሆኑ የተመላከተ ሲሆን፣ የግብርናውን ዘርፍ ለማሸጋገር የሚደረገውን የምርምር ስራ ለማሻሻልና የአስፈጻሚ አካላትን አቅም ለመገንባትም እንደሚሰራ የኢንስቲትዩቱ ዳይሬክተር ዶክተር ማንደፍረው ንጉሴ ተናግረዋል።
የግብርና ሴክተሩን አንቆ የያዙት ችግሮች ምን ምንድን ናቸው የሚለውን እናጠናለን። ያንን ካጠና በኋላ መፍትሄውስ ምንድን ነው የሚለውን ይህንንም በጽሁፍ እናቀርባለን። ያንን ምክረ ሀሳብ ለመተግበር ተጨማሪ አቅም እንፈጥርላቸዋለን። በሁለተኛ ደረጃ ምርምር ላይ ነው ትኩረት የምናደርገው። ይሄ ኢንስቲትዩት ATI ዋና ፈጻሚ አካላትን አቅም ይገነባል ማለት ነው። የ implementation support ይሰጣል።
እንደ ሀገር የተያዘውን የግብርናውን ዘርፍ ትራንስፎርሜሽን እቅድ ለማሳካት በትኩረት እንደሚሰራም ነው የኢንስቲትዩቱ ዳይሬክተር ዶክተር ማንደፍሮ የገለጹት።
ዋና ከተማ ላይ ብቻ ሳይሆን በየክልል ከተሞች እና በወረዳ ደረጃ staff አለን። በእነሱ በኩል ይሄንን ምክረ ሀሳብ መሬት እያስነካን ትራንስፎርሜሽኑን እውን እያደረግን እንሄዳለን። ለአርሶ አደሮች የምንሰጠውን አገልግሎት፣ ለአርሶ አደሮች የምናደርገውን እገዛ በከፍተኛ ደረጃ አጠናክረን እንሄዳለን። በዛ መንገድ ትራንስፎርሜሽኑን እውን እናደርጋለን።
የኢትዮጵያ ግብርና ትራንስፎርሜሽን ኢንስቲትዩት የኩታ ገጠም እርሻን በስድስት ክልሎች በማስፋፋት ውጤታማ ስራ መስራቱ የተገለጸ ሲሆን፣ በቀጣይም በቀሪ ክልሎች የማስፋፋት ስራ ተጠናክሮ የሚቀጥል መሆኑ ተመላክቷል።